በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰማዕታት ቅዱሳን የዚህን ዓለም ጣዕም በእውነት ናቁ፣ ስለ እግዚአብሔር ስለ መንግሥተ ሰማያት ደማቸውን አፈሰሱ። ውዳሴ ማርያም ዘሐሙስ። የተከበሩ አባታችን መላከ ጽዮን ቀሲስ በላቸው ወርቁ፣ የሐመረ ብርሃን ቅዱስ ዮሐንስ መጥምቅ አስተዳዳሪ፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ ወጣቶች እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ዋላችሁ? በቸርነቱ በምሕረቱ በሕይወትና በጤና ጠብቆ በዚህ ቅዱስ ስፍራ እንድንሰበሰብ፣ እንድናመሰግነው፣ እንድንጸልይ በእድሜያችን ላይ እቺ ሰዓት ተጨማሪ አድርጎ የሰጠን የቅዱሳን አምላክ እግዚአብሔር አሸናፊ ስሙ ለዘላለም የተመሰገነ ይሁን። ቅዱስ ኤፍሬም እመቤታችንን ባመሰገነበት በእመቤታችንም አማላጅነት እመቤታችንን ለማመስገን ሲነሳ እግዚአብሔር ስለ ዓለም መፈጠር፣ ስለ አዳምና ሔዋን፣ ስለ ሰማዕትነት አጠቃላይ ምስጢሩን ሁሉ ገልጾ በዛ ውስጥ እመቤታችን የሰማዕታት የቅዱሳን እናት የቅዱሳን መመኪያ የቅዱሳን ተስፋ እንደሆነችም ከዛ ጋር እያዋሃደ ሲያመሰግን በዛሬው ዕለት ቅድም ከጸለይነው ጸሎት አንዱ ቅዱሳን ሰማዕታት የዚህን ዓለም ጣዕም በእውነት ናቁ፣ ደማቸውንም ስለ እግዚአብሔር ብለው ስለ መንግሥተ ሰማያት ብለው አፈሰሱ ብሎ እመቤታችንን ከዚህ ጋር ቅድስት ሆይ ለምኝልን እያለ እመቤታችንን ያመሰግናል። ይህንን ለምንድን ነው ያነሳው ቅዱስ ኤፍሬም? የእመቤታችን አያት የእመቤታችን ቅድመ አያት የሆነው ቅዱስ ዳዊት፣ የኢየሱስ ክርስቶስም ዘር የተባለው ቅዱስ ዳዊት፣ ምክንያቱም የዳዊት ዘር ስለሆነ ክርስቶስ፣ እመቤታችን የዳዊት ዘር ስለሆነች፣ ቅዱስ ዳዊት ብዙ ጊዜ ጠላቶች ነበሩ። ጠላቶቹ አንድ የእግዚአብሔር ጠላቶች ናቸው፣ አንድም ደግሞ አሕዛብ ናቸው። አሕዛብ ብዙ ጊዜ ያስጨንቋቸው ነበር። ምክንያቱም እሱ በሚገዛው ምድር ላይ ጠላት ከመጣ የመጀመሪያው ንጉሱን መግደል ነው። በንጉሱ ላይ ነው ጦር የሚዘምተው፣ በወታደር ላይ ነው። እና ንጉስ ዳዊት እየተዋጋም በነበረበት ሰዓት አንድ ቀን እነዚህ አሕዛብ ኤሎፍላውያን በዛን ጊዜ ውሃቸው ምንጭ ነው፣ የጉድጓድ ምንጭ ነው። ያ ጉድጓድ ጥልቅ ስለሆነ፣ ምክንያቱም እስራኤል በረሃማም ስለሆነ የጥልቅ ጉድጓድ ነው የሚጠጡት እና ያንን የጥልቅ ጉድጓድ ከነ ያዕቆብም ጀምሮ የተቆፈረ ነው። ብዙ ሆነው ነው የሚከድኑት። የሚከፈተውም እንደዛ ነው። ምክንያቱም ቀበሮ እንዳይተነፍስበት፣ ሌላም ደግሞ ጠላት መጥቶ የሚገድል መርዝ እንዳይከትበት በትልቅ ድንጋይ፣ ያ ድንጋይ ብዙ ሰው ሆኖ ነው የሚከፍተው የሚዘጋው። ስለዚህ ያንን በሚጠቀሙበት ወቅት ቅዱስ ዳዊት ደግሞ የሚጠጣት የምንጭ ውሃ ናት ያቺ ውሃ። በዚህ ወቅት ምን አደረጉት? ኤሎፍላውያን ወይም አሕዛብ መጀመሪያ ቀድመው ያችን ውሃ ተቆጣጠሩ፣ ያዟት። ስለዚህ ቅዱስ ዳዊት ደግሞ ከዛች ምንጭ መጠጣት ፈለገ፣ መፈወስ ፈለገ። ያለ ውሃ መኖር አይቻልም። ባለፈው የአድዋን ድል ስናነሳ ንግሥት ጣይቱ አንዱ ድል ያደረገችው ጣሊያኖች የሚጠጡትን መቀሌ አካባቢ ያለውን ምንጭ በወታደሮቿ በአርበኞቹ አማካኝነት አስከብባ ጣሊያኖች ውሃ ውሃ እያሉ ነው እየተማረኩት አንዱ። ልክ እንደዚህ ንጉሥ ዳዊት የሚጠጣ ውሃ ጠፋ። ንጉሥ ዳዊት በወርቅ ዙፋን የሚቀመጥ፣ በወርቅ ዋንጫ የሚጠጣ፣ በወርቅ ሳህን የሚመገብ፣ ነገር ግን የሚጠጣ ውሃ የለም። እግዚአብሔር እየቀባው እግዚአብሔር ያከበረው ንጉሥ ዳዊት የሚጠጣ ውሃ አጣ። በዚህ ጊዜ ወታደሮቹ የማን ንጉሥ የማን ጌታ ውሃ ጠማኝ እያለ ይሞታል፣ እኛ እንሞትለታለን እንጂ ብለው እነዛ ጠላቶቻቸው አሕዛብ የከበቡትን የምንጭ ውሃ ተዋግተው ተዋድቀው ለንጉሥ ዳዊት ውሃ ሊያመጡለት ሄዱ። አንድ ንጉሥ ዳዊት እንዲጠጣ ምን አደረጉ? ራሳቸው ለንጉሳችን እንታመን፣ ንጉሳችን በውሃ ጥም መጎዳት፣ መታመም፣ መራብ፣ መጠማት የለበትም። ስለዚህ ራሳችንን ሰውተንም ቢሆን ጠላቶቻችንን ድል አድርገን ውሃ የሚጠጣውን እናመጣለታለን ብለው ሄዱ። ከሄዱ በኋላ መቼም ሰው ጦርነት ሲገጥም መለወጥ አለ፣ ወይም ደግሞ ይላወጣል። የሚሞት ይኖራል፣ የሚቆስል ይኖራል፣ የሚጎዳ ይኖራል፣ የሚማረክ ይኖራል። በዚህ ጊዜ እነዚህ የንጉሥ ዳዊት ሰራዊት ሄደው ያንን ውሃ ተዋግተው አመጡለት። ልክ እንደመጣለት ውሃው ንጉሥ ዳዊት ምን አለ? ይህንንስ ውሃ አልጠጣም አለ። የተዋደቁለትን፣ የሞቱለትን፣ መከራ ገብተው ከኤሎፍላውያን ተዋግተው ተዋድቀው ያመጡለትን ውሃ ይሄንንስ አልጠጣም፣ ይሄ የእናንተ ደም ማለት ነው። እናንተ ለእኔ ብላችሁ ሕይወታችሁ ሰውታችሁ አምጥታችሁልኛል። ይሄን ውሃ አልጠጣም፣ የእናንተ ደም ማለት ነው። ስለዚህ አልጠጣም ብሎ አፈሰሰው። ይሄ ክብር ነበር። አንደኛ የሰራዊቱ ለንጉሳቸው መታመን፣ ንጉሳችን በውሃ ጥም አይሞትም ብለው መሄድ። ንጉሥ ዳዊት ደግሞ ውሃ ጠምቶታል። በዚህም አማካኝነት ነው የሄዱት። ይህንንስ ስለ እናንተ ክብር ስል አልጠጣም ብሎ አፈሰሰው። ቅዱስ ኤፍሬም ይህንን አመጣና ቅዱሳን ጻድቃን ሰማዕታት ስለ እግዚአብሔር ደማቸውን አፈሰሱ፣ ስለ መንግሥተ ሰማይ ጣዕም፣ ስለ እግዚአብሔር ብለው መራራ ሞትንም ቀመሱ ብሎ አመሰገነ። በዚህ በውዳሴ ማርያም፣ ውዳሴ ማርያምን ለማያምኑ፣ ለማይቀበሉ፣ ለማያመሰግኑ ሰዎች መጽሐፍ ቅዱሳዊ እንደሆነም በዛው እንድንረዳ ነው። እንግዲህ ቅዱሳን እግዚአብሔርን ፈልገው ይራባሉ፣ እግዚአብሔርን ፈልገው ይጠማሉ፣ እግዚአብሔርን ፈልገው ይሰደዳሉ፣ እግዚአብሔርን ፈልገው ሕይወታቸውን ለእግዚአብሔር ይሰጣሉ። አንገታቸውን ለሰይፍ፣ ሰውነታቸውን ለመጋዝ ሕይወታቸውን አሳልፈው ይሰጣሉ። ይህንን ርዕስ የመረጥንበት ለሁለት ነገር ነው። አንደኛ ሰሞኑን ታላቅ በዓል በቤተ ክርስቲያናችን ይከበር ነበር። ያ ታላቅ በዓል ማን ነበረ? መስቀለ ክርስቶስ፣ የአምላካችን የኢየሱስ ክርስቶስ መስቀል መጋቢት 10 ቀን ነው የወጣው። ከትናንትና ወዲያ መስቀል እያልን እናከብራለን አይደል? መስከረም 16 እና 17 የምናከብረው የተጀመረበት እንጂ መስቀሉ የወጣበት የተገኘበት አይደለም። ይሄንን የመስቀሉን ኃይልም እንድናውቅ ነው። ሌላው ደግሞ በዛሬው ዕለት የሚከበር አንድ ታላቅ ሰው አለ። የእሱን ሕይወት አይተን ወደ መስቀሉ እንመለሳለን። በዛሬው ዕለት ከሚከበሩ ቅዱሳን ንጹሐን አንዱ ድሜጥሮስ ይባላል። ይህ ድሜጥሮስ እግዚአብሔርን የሚያገለግል፣ እንደገና ደግሞ በምርምር፣ በፍልስፍና፣ በቃለ እግዚአብሔር ታላቅ ቦታ የደረሰ፣ እንደውም ለቤተ ክርስቲያናችን ቀመር ይሄ የዘመን አቆጣጠርን ሁሉ ያበረከተ እስከዚህ ድረስ ታላቅ ሰው ነበር። ክህነት ያለው ነው። እና ምን ይሆናል? ድሜጥሮስ ቤተሰቦቹ ካላገባ ብለው አገባ። አገባና ልክ እንደ ገብረ ክርስቶስ ለሚስቱ ምን አላት? እኔና አንቺ ወንድምና እህት ነን። ራሳችንን ለእግዚአብሔር ድንግል አድርገን እንስጥ፣ በንጽህና በቅድስና እንኑር። እኔና አንቺ ተጋብተን ብንወልድም ኃጢአት አይደለም። ልጆች ቢኖሩንም እግዚአብሔር ጋብቻ ቅዱስ መኝታው ንጹሕ ነው ብሏል። ነገር ግን በድንግልና መኖር ደግሞ የበለጠ ክብር አለውና እህቴ ሆይ እንዳንፈተን እግዚአብሔር ከሁላችን ጋር ይሁንና በድንግልና ጸንተን እንኑር አላት። እግዚአብሔር ደግሞ እሷን አዘጋጀለትና በመንፈስ ቅዱስ ጎበኛት። መንፈስ ቅዱስ ጎበኛት። መንፈስ ቅዱስ መረመራት። ፈተና እንዳትሆንበት እግዚአብሔርም ደግሞ እሷን መረመረና አጸናት። አንዳንዴ አብረን ያለነው ሰው እግዚአብሔር መርምሮ ከእኛ ጋር አንድ እንዲሆን በመንፈስ አንድነት እንዲፈጠር ካላደረገ ጸብ ነው። በሀሳብ አንስማማ። አንዳንዴ ከራሳችንም ጋር አንስማማ። እግዚአብሔር እችን ሚስቱን ቀደሰለትና አንድ ሆኑ። አንድ ሀሳብ ሆነው በድንግልና መኖር ጀመሩ። ስንት ዓመት? 38 ዓመት። 38 ዓመት በአንድ አልጋ መተኛት ይቻላል? ዛሬ አምላካችን ኢየሱስ ክርስቶስም ወደ ሴት ያየ አመነዘረ ይላል። ዓለሙ እንደውም እየጠፋ ያለው አንዱ በዝሙት ነው።
ታላቂቱ ባቢሎን በዝሙቷ ወደቀች ያላት አሁን ይሄ ዘመን ነው። የበለጠ እየረከሰ እየወደቀ እየጠፋ ያለበት ዘመን ነው። በኖህ ዘመን፣ በሎጥ ዘመን እነሆ በንፍር ውሃ በዲን በእሳት ከጠፋው ሕዝብ በላይ አሁን ደግሞ ረቋል። ወንድና ወንድ ሴትና ሴት እያለ የረቀቀበት ዘመን ነው ኃጢአቱ። እንደገና ደግሞ ልክ ሕሊናን ወይም ደግሞ ነፃ ፈቃድን በመጠቀም ይሄ ምን አለ ሰው የራሱን ነፃ ፈቃድ ተጠቅሞ ምን አለ ይሄንንስ የራሳቸው ፈቃድ ነው የራሳቸው አመለካከት ነው እየተባለ ኃጢአታቸው ነውራቸው በክብራቸው ነው እንዳለ መጽሐፍ። ነውር በሰሩ ሰዓት ኃጢአቱን እንደ ጽድቅ እንደ መልካም ስራ እየቆጠሩ ተባባሪም ደግሞ አያጡ። ኃጢአቱ ውስጥ የማይገቡ የሚደግፉ ደግሞ አሉ በሀሳብ። ስለዚህ ዝሙቱ ኃጢአቱ እየረከሰ ስለሄደ በዚህ ዘመን የበለጠ ጎልቷል። እነ ድሜጥሮስ ግን ምን አሉ? እኛ ፍትወተ ሥጋ ተራክቦ ነው የሚሉ። ተራክቦ ማለት ቅዱስ የሆነ የባልና ሚስት አዳር ነው። ተራክቦ ይባላል። ኃጢአትነት አይደለም። ኃጢአትነት የለውም። እና ከዚህ ሁሉ ግን ነፃ ሆነው እግዚአብሔርን ማመስገን ጀመሩ። እግዚአብሔርን እያመሰገኑ እግዚአብሔርን እያገለገሉ ሲኖሩ ሰዎችን ያዩና አንተ በቅተሃል ና ቁረብ ይለዋል ድሜጥሮስ። አንዱን ደግሞ አይ አንተ ኃጢአት አለብና ንስሐ ግባ ተመለስ ይለዋል። አሁን እንደው እንደዚህ አይነት አባት ብንሆን የስንት ሰው ገበና ይወጣ ነበር። ደግነቱ እግዚአብሔር እንኳንም አልገለጠልን፣ ለካህናት እንኳንም አልገለጠልን። ወዲያው ዱላ ነው የሚመጣው እንጂ በዚህ ዘመን እንደተሸፋፈንን እንደው እግዚአብሔር ይቅር ይበለን እንጂ ካህኑም ለዛ አልበቃም። እኛም ብንሰማ ቢነገረን አንተ እንዲያርጋል አንተ እንዲያርጋል ብለው ካህኑ ቢናገር አንድ ቀንም ያድር ካህን ያለ አይመስለኝም። ደህና የሚቀበል ምዕመን ስለሌለ አንተ አልበቃም አንተ በቅተሃል እያለ መመለስ ጀመረ። መቼም አንዳንዴ ሰው የራሱን ድክመት፣ የራሱን ስንፈት፣ የራሱን አለማወቅ ተቀብሎ ለማስተካከል ከማሰብና ከመጣር ይልቅ ወደ ሌላ ይሰነዝራል። እንዴ አሉ፣ ሚስቱን አቅፎ እየተኛ እንዴት አንተ በቅታል እንዴት አልበቃም ይለናል? እንዴት ይመልሰናል? ግን እኮ የአምላካችን የኢየሱስ ክርስቶስን ስጋና ደም ለመቀበል ማን ነው እኮ? ማን ነው ንጹሕ? ሕሊናው ንጹሕ የሆነ ማን ነው? በሐልዮ ያልበደለ ማን ነው? በሐልዮ ያልረከሰ ማን ነው? በገቢር ያልወደቀ ማን ነው? እግዚአብሔር ፊት መቆም አይቻልም። አይደለም ለስጋና ለደሙ ለቤተ ክርስቲያን እንኳን አንበቃም። ግን ቤተ ክርስቲያን የተመሰረተችው ለኃጢአተኞች፣ ስጋው ደግሞ የተሰጠው ለኃጢአተኞች፣ ለበደል ነው፣ ለምናመነዝረው፣ ለምንሰርቀው፣ ለምናማው፣ ለምናሳድደው ኃጢአተኞች ወንጀለኞች ለሆንን ነው። ቤተ ክርስቲያን እዚች የምንገባባት ቤተ ክርስቲያን ከገነት ሁሉ ትበልጣለች እኮ። እቺ ቤተ ክርስቲያን ደግ ናት፣ እንደው ከገነት በላይ። ገነት እንደ ስራ ነው የሚገባው። ይችኛዋ ቤተ ክርስቲያን ግን ሽፍንፍን እያደረገች ንስሐ እንድገባ ሁሉ እያስተማረች እያባበለች ወተቱን እየጋተች ጥሬውን እንድንቆረጥም እያደረገች ወደ ንስሐ አባት ትወስዳለች። ከገነት በላይ እየጠቀመችን እንዴት ይሆናል እያሉ አሙት፣ አጉረመረሙ ምዕመናን። በዚህ ጊዜ እግዚአብሔር አምላካችን ኢየሱስ ክርስቶስ ድሜጥሮስ ሆይ በድንግልና እያገለገልከኝ በድንግልና እየተጋችሁ እንደውም ንጽህናቸውን እንዲጠብቁ እንደው ማን ነው መኝታው እንዲቀደስ እንዲባረክ የሚፈልግ? ምክንያቱም ዛሬ ሁለት ባልና ሚስት ተኝተው ወይ አራት ሆነው እነሱ ይሆናሉ። በዛ ሰዓት ቅዱስ ሚካኤል ይላሉ አባቶቻችን አንዱን ክንፍ ለሚስቱ አንዱን ክንፍ ለድሜጥሮስ አድርጎ ጠዋት ጠዋት በመስኮት ሲወጣ ያዩት ነበረ። እንዲጸኑና እንዲበረቱ ጥበቃውን ምን ያህል እንደሆነ ያ የእግዚአብሔር ጸጋ ነው። ምክንያቱም እግዚአብሔር በቸርነቱ ሰው የሚጠበቅበትን ሰው የሚጸናበትን መንገድ ያዘጋጃል፣ የጽድቅን መንገድ ይከፍታልና በቅዱስ ሚካኤል ተመስሎ እግዚአብሔር በቅዱስ ሚካኤል አማካኝነት ያለሙትን ዓላማ በድንግልና ጸንተን እንኖራለን ያሉት እንዳይፈርስባቸው አንድ ክንፍ ለሚስቱ አንድ ክንፍ ለድሜጥሮስ ሆነው ሲወጣ ጠዋት ጠዋት እያዩት ነበር ይላሉ። ስለዚህ እሱ ሰው የሚያማውን፣ ሰው የሚናገረው፣ ሰው የሚያጉረመርመው ስላላወቀ አምላካችን ኢየሱስ ክርስቶስ ሰው እየተሰናከለብህ ነው፣ ሰው እንዲሰናከልብህ አይገባም፣ ራስህን ግለጥ አለው። ራስህን ግለጥ ሲለው እግዚአብሔር ደግሞ ሰው እንዲያማ ሰው እንዲያጉረመርም ስላልፈቀደለት እሺ ብሎ በቅዳሴ ሰዓት ቅዳሴው ልክ እንዳለቀ ተነሳና እሳት እንዲያዝ አደረገ። በአክለቤቱን ቁሚ አላት። እሳቱ ነደደ። ዲሜጥሮስ እሳቱን እያነሳ በባለቤቱ ቀሚስ ላይ ማሳረፍ ጀመረ። ቀሚሷ ላይ እያደረገ እሱም ማያቃጥለው የእሷም ቀሚስ እሷም አትቃጠልም። ይደንቃል አይደል? እግዚአብሔር ከዚህ በላይ ለእኛ አያደርግም? እኛ እኮ ጸጋ ካለ አባታችን ተክለ ሃይማኖት እስከ መንግስተ ሰማይ ድረስ አልሄድም። ቅዱስ ጳውሎስ እስከ ገነት አልሄደም። ቅዱሳን ደመና እየጠቀሱ አልሄዱም። ቅዱሳን ጻድቃን ሰማዕታት ነፍሳቸውን እንኳን ለይተው ስጋቸውን ቁጭ አድርገው የመሄድ ብቃት ሁሉ አላቸው ማለት ነው። ስለዚህ ዲሜጥሮስ ምን አደረገ? እሳቱን እያፈሰ ወደ ሚስቱ ቀሚስ ላይ ማሳረፍ ጀመረ። አይቃጠልም። ደነገጡ። አንድ ታምር እዚህ ጋር ብናደርግ በቃ መቼም ጉድ ይባላል ወሬ፣ ወዲያ በፌስቡክ ይለቀቃል ማለት ነው። ያኔ ደግሞ ፌስቡክ የለም መቼም። አደነቁና ወደቁ። ሰው ከተሳሳተ ቢወድቅ ጸጋ እግዚአብሔር ይበዛለታል። ያጠፋ ሰው አጥፍቻለሁ ካለ እግዚአብሔር እየባረከው ነው። አጥፍቶ ሰው አላጠፋውም ካለ ሰይጣን እየቀረበው ነው። ይሄ ነው የመንፈስ ቅዱስ ስራ። ያጠፋ ሰው የበደለ ሰው በድያለሁ ካለ አጥፍቻለሁ ካለ እግዚአብሔር እየቀረበው ነው። መንፈስ ቅዱስ እየጎበኘው። የማይቀርብ ከሆነ ደግሞ በተቃራኒ። በዚህ ጊዜ ህዝቡ አለቀሰ። ማረን፣ ይቅር በለን፣ ምን አጥፍተናል? በድለንሃል፣ ምንድን ነው ግለጽልን አሉት። እነሆ እንደምታዩት ከባለቤቴ ጋር ወንድምና እህት እንጂ ባልና ሚስት አልነበር። ይህን ያክል 38 ዓመት አስቡት። 38 ደቂቃ ይቻላል ወይ? 38 ሰከንድ ይቻላል ወይ? አስቀድሞ እኮ ህሊና ነው የሚረክሰው። ሰው እኮ እየረከሰ ያለው ከህሊና እየተነሳ ነው። ከህሊና እየተነሳ ነው እየተፈረደብን ያለው። ሳንናገረው ሳንተገብረው በህሊና ረክሰናል፣ በህሊና ወድቀናል። ዲሜጥሮስ ራሱን ገለጸ። 38 ዓመት እነሆ እኔና እሷ በግብር አንተዋወቅም። እግዚአብሔር ዓላማችንን አጽንቶልን እኛ ሳንሆን አለ ሁሉ ነገር ለእግዚአብሔር መስጠት፣ እግዚአብሔር ጠብቆናል፣ እግዚአብሔር ባርኮናልና አሁንም በጸሎታችሁ አስቡን፣ በጸሎታችሁ አትለዩ ብሎ እንደገና ወደ ህዝቡ እንዲጸልዩላቸው ተማጸነ። ከዛ ህዝቡ ንስሐ ገቡ። ዲሜጥሮስ ቤተክርስቲያን ዛሬ ቀን የምንቆጥርበትን ሁሉ የሰራልን እሱ ነው። ብዙ ስራዎችን ሰርቷል። ሊቀ ጳጳስ ሆኖ ብዙ ነገር አገልግሏል ቤተክርስቲያንን። ዛሬ የእሱ መታሰቢያ ስለሆነ ነው። የቅዱስ ዲሜጥሮስ እና የባለቤቱ ረድኤታቸው በረከታቸው ከሁላችን ጋር ይሁን። በዕለታቸው ስናስብ እነሱም ሕያዋን ስለሆኑ በጸሎት ያስቡናል፣ ከእግዚአብሔር ጋር ያስታርቁናል። ቅዱሳንን ስንጠራለት ደግሞ እግዚአብሔር ይባርከናል። ቅዱሳንን ለማክበር ብቻም እኮ አይደለም፣ ቅዱሳንን ስላከበርንለት እግዚአብሔር ይባርከናል። ስሙን ከፍ ከፍ ያደረጉት ለምን? ስለሱ ብለውና እየተሰደዱት፣ ስለሱ ብለውና እየተራቡት። እንደ ሌሎች እኮ አግብተው እንደፈለጉ መሆን ይችሉ ነበር። አይ ለእግዚአብሔር ክብር በድንግልና እኖራለሁ ሲሉ እነዚህን ሰዎች ስናከብር እግዚአብሔር ይባርከናል። የጸኑትን አስቡ አረል የተባለው የጸኑትን አስቡ፣ የተጋደሉትን አስቡ። በድንግልና በንጽህና ኖረው ሰማዕትነት የተቀበሉ ዓለምን ድል ያደረጉ ይላል። በእነዚህ እግዚአብሔር ይከብራልና ስናነሳቸው እንባረካለን። በዚህ በዕለታቸው ዛሬ እነ ዲሜጥሮስ የሚታሰቡበት ቀን ስለሆነ ነው። በረከታቸው ይደርብን። መስቀለ ክርስቶስ የአምላካችን የኢየሱስ ክርስቶስ መስቀል እንግዲህ በየዓመቱ እንማራለን። አሁንም እንማራለን፣ የሚቀጥለው ዓመትም እንማራለን። የምንማረው ግን ታሪክ ብቻ አይደለም። ታሪክ አውቀኑ ይቀመጣል። ቃለ እግዚአብሔር ግን ሕይወት ነው። የምናውቀውን ታሪክ መልሰን መማራችን ሕይወት ነው። ለምን? በዛ ውስጥ እግዚአብሔር እየባረከን ስለሆነ። የሚያስተምረው ማን ነው? መንፈስ ቅዱስ እኮ ነው። አምላካችን ኢየሱስ ክርስቶስ በምትናገሩበት ሰዓት የምትናገሩት እናንተ አይደላችሁም እኔ ነኝ አለ። ስለዚህ መንፈስ ቅዱስ ነው የሚያስተምረን። የአምላካችን የኢየሱስ ክርስቶስ መስቀል ጳውሎስ መስቀሉ ለሚጠፉት ሞኝነት አለ፣ ለእኛ ለምንድን ግን፣ ለእኛ ለምናምነው ግን የእግዚአብሔር ኃይል ነው። ይሄ መስቀል ኃይል አለው። ይሄ መስቀል ይሰገድለታል። ይሄ መስቀል ጸሎት ይደረግለታል፣ አማልደን ሁሉ ይባላል። ይሄ መስቀል ሰይጣንን ዲያብሎስን ድል ያደርጋል። ይሄ መስቀል ቤተ ክርስቲያን ይባርካል። ይሄ መስቀል እንባረክበታለን። ንዋያተ ቅዱሳት ሁሉ ይባረኩበታል። ለምን? ኢየሱስ ክርስቶስ ዙፋኑ ስላደረገው፣ ኢየሱስ ክርስቶስ ደሙን ስለቆረሰበት፣ ደሙን ስላፈሰሰበት፣ ስጋውን ስለቆረሰበት፣ ዓለምን ያስታረቀበት ስለሆነ እመቤታችንና መስቀሉ ክልኤቱ ፍጡራን የተባሉት ሁለቱ ፍጥረቶች መስቀልና እመቤታችን የአምላክ ምስጋና ይገባቸዋል። ለምን? አምላክን ተሸክመዋልና፣ የማይቻለውን ችለዋልና፣ የማይወሰነውን ወስነዋልና የአምላክ ምስጋና ይገባቸዋል ብሎ አባታችን አባ ጊዮርጊስ አመስግኗቸዋል። ስለዚህ መስቀል ለምናምነው ኃይል ነው። ይሄ መስቀል አምላካችን ኢየሱስ ክርስቶስ ዓለምን ከራሱ ጋር ካስታረቀ በኋላ፣ ሰይጣንን ድል ካደረገ በኋላ፣ እኛም ነፃነትን ካገኘን በኋላ እነሆ አይሁድ ሰቅለውታልና ክርስቶስን ጸባቸው አሁንም እንደዛ ሆኖ ጸባቸው ከማን ጋር ሆነ? እንደገና ከእመቤታችንና ከመስቀል ጋር ሆነ። ለምን? ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል። ድል የተደረጉት ደግሞ አይሁድና ሰይጣን አጋንንት ሁሉ በማን ነው? በእመቤታችንና በመስቀሉ ነው። እግዚአብሔር አይታይም፣ እግዚአብሔር አይዳሰስም፣ እግዚአብሔር አይወሰንም። ግን እመቤታችን ወሰነችው። እመቤታችን ይዳሰስ ዘንድ አስቻለችው። በትሕትናዋ፣ በፍቅሯ፣ በርኅራኄዋ፣ በደግነቷ፣ በታማኝነቷ እግዚአብሔር አደረባት ኢየሱስ ክርስቶስና እግዚአብሔር በእሷ ተገለጸ። የእግዚአብሔር ተራራ ሆና መገለጫ ሆነች። ስለዚህ በእሷ ስለተገለጠና ሰይጣንን ድል ስላደረገ ሰይጣን እመቤታችንን ጠላት አድርጎ ይኖራል፣ ወደፊትም ይኖራል። እኛ ደግሞ እመቤታችንን ስለምንከተል ልጆቿን ያሳድደናል። መስቀሉም እንደዛው ተገልጦ የሰው ልጆችን ነፃ አውጥቶ ሰይጣንን አሰረው። ሰይጣን በሲኦል ያሰራቸውን የሰው ልጆች ሁሉ አምላካችን ኢየሱስ ክርስቶስ አወጣው። ከዛ በኋላ መስቀል ባለበት መቼም በቃ ይጮኻል፣ አይችልም፣ አቅም የለውም። ለምን? ድል ተነስቷልና ሰይጣን። ይሄንን መስቀል አይሁዶች ምን አደረጉት? ታሪኩን ለማሳጠር ቀበሩት። የሶስቱንም የአምላካችን የኢየሱስ ክርስቶስንም በቀኝ የነበረውን ጥጦስ፣ በግራ የነበረውን ዳክርስ የእነሱንም አድርገው የተሰቀሉበትን ቀበሩና ቆሻሻ ይጣልበት አሉ። ቆሻሻ እየተጣለ የከተማው ተራራ አከለ። ከብዙ ዘመን በኋላ መቼም እግዚአብሔርን የሚፈልግ ሰው፣ ለእግዚአብሔር መልካም እሰራለሁ ብሎ የሚያስብ፣ ስለ ሀገር አንድነት የሚተጋ ሰው፣ ስለ ወንድማማች አንድነት፣ ስለ ቤተሰብ አንድነት፣ ስለ ታመሙ ሰዎች፣ ስለ ተራቡ ሰዎች፣ ስለ ተጠሙ ሰዎች፣ ስለ ተሰደዱ ሰዎች የሚያስብ ሰው እግዚአብሔር እሱን ያሰበው ሰው ነው። ስለ ፍቅር፣ ስለ አንድነት፣ ስለ ሰላም የሚያስብ የሚጨነቅ እየሰገደ እግዚአብሔር ሆይ አገራችንን ማርልን፣ የተሰደደው ሕዝባችንን ማርልን፣ ጠላቶቻችንን አስታግስልን እያለ ስለ ሕዝብ የሚጸልይ ሰው ለራሱ እየጸለየ ነው ማለት ነው። እነ ባሮክ እና አቤሜሌክ እግዚአብሔር ከመከራው እንዴት እንዳዳናቸው መጽሐፍ ቅዱስ ስለሚነግረን ያ መስቀል ሶስቱም ተራራ ውስጥ እንደተቀበረ ሆነ። ማን ትነሳለች? ንግስት እሌኒ። ንግስት እሌኒ ደግሞ የንጉሥ ቆስጠንጢኖስ እናት ናት። የእሷም ታሪክ ረጅም ነው። ቆስጠንጢኖስ ንጉሥ ሆነ፣ እሷም ደግሞ ንግስት ሆነች፣ ከበረች ማለት ነው። በዚህ ጊዜ የክርስቶስ መስቀል የት ነው ያለው? ዓለም የዳነበት መስቀል የት ነው ያለው? ምክንያቱም ትሰማለች፣ አይሁድ ቀብረውታል፣ በኢየሩሳሌም በአፋ እንደሆነ ሰምታለችና ጨነቃ። ልጄ ሆይ እባክህን የክርስቶስን መስቀል አፋልገኝ፣ እርዳኝ አለችው። እናቴ እኔ አግዝሻለሁ፣ የሚቻለውን ነገር አደርጋለሁ። ምክንያቱም ብዙ ምልክትም አይቷል፣ በህልሙ አይቷል። ጠላቶቹን በመስቀል ምልክት ድል አድርጓልና እኔም አግዝሻለሁ በሀሳብ በማንኛውም ነገር አላት። እሷ ማፈላለግ ጀመረች። መስቀሉ የተቀበረበት አካባቢ እነሆ ኪራኮስ የሚባል በጣም ያረጀ ሽማግሌ ቦታውን እዚህ አካባቢ ነው ሲሉ ሰምቻለሁ። አርጅቷል፣ ዘመኑም ስለገፋ፣ ምክንያቱም ወደ 326 ዓመተ ምህረት አካባቢ ነው። ያን ቦታ አመላክታ። ስለዚህ ምን እናድርግ? የራሱ ታሪክ አለው። የኪራኮስም ራሱ እሱ እየጸለየላት አለ፣ እሷም ጸልያለች፣ ሌሎች አባቶችም ጸልየዋል። መስከረም 16 ቀን ይህንን ደመራውን እንዲደምሩና መስከረም 17 እንትን አሉት፣ ለኮሱት ማለት ነው። እና ጢሱ ወጥቶ ምልክት አሳየ። ምክንያቱም በጸሎት የሆነ ነገር ይሆናል፣ እግዚአብሔር ይፈጽማልና ምልክት አሳያቸው። ከዛ በዚህ ጋ ይሆናል ብለው ቁፋሮ ጀመሩ። ልክ መጋቢት 10 ቀን 326 ዓመተ ምህረት ከትናንትና ወዲያ መስቀሉ ተገኘ። በዚህ ጊዜ ደስ አላቸው፣ ታላቅ በዓል አደረጉ። የሕሙማን ተፈወሱ። ሶስት መስቀል ነበረ። የሁለቱ ወንበዴዎች አይፈውስም። ኢየሱስ ክርስቶስ ደግሞ ሙታን እያስነሳ ድውያንን እየፈወሰ ሲሆን በጣም እልል አሉ፣ ደስ አላቸው። በኢየሩሳሌም የመስቀል ቤተ መቅደስ ተሰራላት። እዛ ቦታ ሆኖ እያከበሩት ኖሩ። የተወሰነ 200 ምናምን ዓመት ከቆየ በኋላ፣ 290 ዓመት አካባቢ ከቆየ በኋላ በ614 ዓመተ ምህረት እንደገና እስራኤላውያን ተወረሩ። መስቀሉ ያለው ኢየሩሳሌም ቤተ መቅደስ ውስጥ ነው። በ614 ዓመተ ምህረት ኩሪዮስ የሚባል የእስራኤላውያን ጠላት አሕዛብ እስራኤልን ወረረ፣ ሕዝቡን ማረከ፣ ካህናቱን ሁሉ ገደለ። እንደገና መስቀሉን ይዞት ሄደ ወደ ፋርስ። መስቀሉ ራሱ መከረኛ ሆነ። አያችሁ፣ መስቀሉ ራሱ ስደተኛ ሆነ። የት ነው ያለው መስቀሉ አሁን? ሀገራችን ኢትዮጵያ፣ እሱን ለማስታወስ ነው። ከዛ ይሄ መስቀል ተወሰደና እንደገና ድሮ አይሁድ ቀበሩት አይደለ? ይሄኛው ኩሪዮስ የሚባለው ደግሞ ለ14 ዓመት እንደገና ቀበረና መስቀሉን አስቀመጠ፣ ማንም እንዳያገኘው። የሚገርመው ተማርከው ከሄዱት እስራኤላውያን መካከል አንዲት ሴት ብቻ በሰራተኛ ቤት እዛ አካባቢ ታገለግል ነበር እና ታያለች። መስቀሉን ሲቀብሩት አይታለች። ሌላው አሕዛብ ስለሆነ እነሱ ማጥፋትና እንዳይታወቅ ማድረግ ነው። እሷ ግን አይታ ዝም አለች። በ628 ዓመተ ምህረት ከ14 ዓመት በኋላ እንደገና ህርቃል የሚባል ሰው ነገሰ። ይህም ራሱ የነገስታቱ ታሪክ ሌላ ነው። ህርቃል ይነግስና እስራኤላውያን፣ ምክንያቱም መስቀሉ መድኃኒት ነው፣ መስቀሉ ፈውስ ነው፣ መስቀሉ መጽናኛ ነው፣ መስቀሉ እግዚአብሔርን የሚያናግሩበት ኃይል ነው። ግን በኩሪዮስ በሚባሉ አሕዛብ አማካኝነት መስቀሉ ተወሰደባቸው። ሰው ዛሬ የሆነ የሚያምንበት እግዚአብሔርን አገኘው የሚልበት ነገር ሲወሰድበት ይጨንቀዋል። ሀገራችን አሁን መከራው ስትሆን እንዲህ ሊሆን ነው፣ እንዲህ ሊፈርስ ነው፣ እንዲህ ሊጠፋ ነው ሲባል ገዳማቱን እናስባለን አይደል? እንዴት ነው ወደፊት ግሸን የምንሄደው? እንዴት ነው ዝቋላ የምንሄደው? እንዴት ነው ብርብር ማርያም የምንሄደው? እንዴት ነው አክሱም ጽዮን የምንሄደው? ዓለም ያደነቀው ሀብት ነገ እኮ ጉድ ሊሆን ነው። ነገ እኮ መከራ ሊሆን ነው። መሄድ እኮ ሊያቅተን ነው። የምንማጸንባቸው መከራ ከመጣ ደግሞ የሚጀምረው ከዋናዎች ከላይ ጀምሮ፣ ከላይ ነው የሚጀምረው፣ ወደ ታች ነው የሚመጣው። እና ኩሪዮስ ስለቀበረባቸው ህርቃልን እባክህን መስቀሉ ጠፋብን፣ መስቀሉ ተማረከብን፣ መስቀሉ ተወሰደብን፣ አባቶቻችን እናቶቻችን ታረዱ፣ ደግሞ አርዷቸዋል፣ አረደብን፣ እባክህን መስቀሉን ፈልግልን፣ አስገኝልን አሉት። ከዛ ምን አላቸው? ሐዋርያት ደግሞ በጥንቃቄ ሕግ ሰርተዋልና ሰውን የገደለ ሰው ዕድሜ ልክ ይጹም ብለዋል። ከዛ በኋላ እንዴ ሐዋርያት እኮ ሰው የገደለ ዕድሜ ልኩን ይጹም ብለዋልና እንዴት ይሆንልኛል? እኔ እኮ ለመዋጋት ስሄድ ሰው ልገል እችላለሁ፣ እኔም ልገደል እችላለሁ። እንዴት ይሆናል? እባክህን አንተ ሂድልን እንጂ እኛ በዕድሜ ልክ ተከፋፍለን እንጾምልሃለን፣ እናለቅስልሃለን፣ እግዚአብሔር ድል እንዲያቀዳጅ ኃጢአትም እንዳይሆንብህ እንጸልይልሃለን ብለው ለአንድ ሳምንት ተከፋፈሉና ጾሙለት። ይችኛዋ ጾም ቤተክርስቲያናችን ደግሞ አንዷን ሳምንት የመጀመሪያውን ጾም አብይ ጾም ስንጀምር የመጀመሪያዋ ጾመ ሕርቃል ትባላለች። በአብይ ጾም ውስጥ በሁዳዴ ውስጥ ሆና የመጀመሪያዋ ጾመ ሕርቃል ትባላለች። ለምን? ድል ያደረገበት ስለሆነ። ከጾሙለት በኋላ ሄደ። ኩሪዮስ የሚባለውንም አገኙት፣ እሱንም ገደሉ፣ ህዝቡን ድል አደረጉ። መስቀሉ የት እንዳለ ሲፈልጉ ያቺ እግዚአብሔር ለታምር ያስቀመጣት ሴት እዚህ ቦታ ሳይሆን አይቀርም ብላ ምልክት አሳየች። ከዛ በኋላ ቁፋሮ ተጀመረ። ቁፋሮ ጀመሩ። እንደዚሁ መጋቢት 10 ቀን 628 ዓመተ ምህረት ላይ በድጋሚ መጋቢት 10 ቀን መስቀሉ ወጣ። የመጀመሪያ የንግሥት እሌኒ መጋቢት 10፣ በ628 በሕርቃል አማካኝነት ደግሞ መጋቢት 10። ይሄ ድርብ በዓል ነው ማለት ነው። እንግዲህ የመስቀሉ ክብር እንዴት እንደሆነ በክርስቶስ ደም የከበረ ነው። የራሱ ጸሎት አለው፣ የራሱ ልመና አለው፣ መልክ አለው እና ሰይጣንም የተዋረደበት ስለሆነ ደስ አላቸው። ይዘው ሄደው እልል እያሉ እየዘመሩ ሄዱ። ችቦ እያበሩ አከባበሩ ልዩ ሆኖ እንደ ታቦት አድርገው ይዘውት ሄዱ። እንደገና ደግሞ ኢየሩሳሌም ሲቆይ ግማሹ በ1500፣ በ12ኛው መቶ ክፍለ ዘመን ላይ እንደገና ደግሞ አረቦች እስራኤልን ወረሩ። እንደገና ደግሞ ይማረክና ወደ አረቦች ይወድቃል። አረቦች አንድም ለአራት እንዳካፈሉት ይነገራል። አባቶቻችን ደግሞ በግብፅ ያሉት መረጃም ስላላቸው ነው። አይ ግብፅ አረባዊ ስለሆነች፣ ያኔ እስክንድሪያ መንበር እሷ ስለሆነች አድልተው ለግብፅ መስቀሉን እንዳለ ሳይከፈል ሰጡ ይላሉ። አንዳንዶቹ ደግሞ መጽሐፍትም አሉ። ለዚህም አይ ያኔ በአራት መንበርነት እነ ቁስጥንጥንያ ሁሉ እነ እስክንድሪያ ለአራቱ አካፍለውት የቀኙ ለእስክንድሪያ ደረሰና ከዛ በኋላ ግብፅ ተቀመጠ። በአፄ ዘርዓ ያዕቆብ አማካኝነት ደግሞ በ15ኛው መቶ ክፍለ ዘመን በ1426 ዓመተ ምህረት፣ እሱ ታሪኩ ረጅም ነው፣ ወደ ኢትዮጵያ መጣ። 2 ዓመት ኢትዮጵያን ዞረ። በግሸን ማርያም መስከረም 21 ቀን መስቀሉ አረፈ። አሁን በዛ ይገኛል። ግማሹም ይሁን ሙሉም ይሁን መስቀሉ ግን ሌላ ዓለም ላይ አለን የሚል የለም። አንዳንድ ቦታ ላይ በፈረንሳይና በጀርመን የተወሰነች ቅሪቶች አሉ ቢሉም በትክክል ግን አለኝ ብላ የምታስተምር የምትጸልይ ማናት? የእኛ ቤተ ክርስቲያን ናት ማለት ነው። ስለዚህ መጋቢት 10 ቀን በድጋሚ ደግሞ መስቀሉ የወጣበት በሕርቃል አማካኝነት እስራኤላውያን ተደስተው እግዚአብሔርን ያከበሩበት ስለሆነ የመስቀሉ በዓል ነው። እንግዲህ መስቀል ምንጊዜም ኃይላችን እንደሆነ እንድናምን፣ መስቀል ጠላታችን ዲያብሎስ የተሸነፈበት ኃይሉ የተነሳበት እንደሆነ እንድናምን፣ መስቀል ማለት እኛ በመከራ ውስጥ ስንገባ በሕሊና መስቀልን ከሳልን እንኳን በሕሊናችን መስቀልን የምንስል ከሆነ ሰይጣን ይዋረዳል። አንዳንዴ እኮ መከራ ውስጥ ስንገባ የምንለው ይጠፋናል አይደል? እግዚአብሔርን ከጠራን መስቀሉን ካሰብን ሰይጣን ኃይል የለውም። ግን ለዛ ሕሊናችን ስለማይዘጋጅ ነው። የገላትያ ሰዎች ቅዱስ ጳውሎስ እናንተ የገላትያ ሰዎች ሆይ እነሆ አምላካችን ኢየሱስ ክርስቶስ በሕሊናችሁ እንደተሳለ ነበረ። አንድ የትምህርቱ ገባቸውና እንዴት እንደተገረፈ፣ እንዴት እንደተሰቀለ፣ እንዴት አይሁድ እንደጎተቱት፣ እንዴት ድንጋይ ላይ እንደጣሉት፣ እንዴት እንደዘበቱበት አስተምሯቸው ያ በአእምሯቸው ሆኖ መከራ ሁሉ ሕሊና ውስጥ አለ። ሲጸልዩ በቃ ቆሞ ማልቀስ ነው። ለምን ምንድን ነው live እንደምንለው ማለት ነው። በሕሊናቸው በቃ መከራውን ነው የሚመለከቱት። ይሄ ነው የመንፈስ ቅዱስ ስራ። መንፈስ ቅዱስ የምንማረውን ቃለ እግዚአብሔር በውስጣችን እያሳደገ እያሳደገ ከእግዚአብሔር ጋር አንድነት ከቅዱሳን ጋር ኅብረት ያካፍለናልና እነዚህም የገላትያ ሰዎች የእግዚአብሔርን ቃል ሲማሩ እነሆ የክርስቶስን መከራ ማሰብ ጀመሩ። ዛሬም እግዚአብሔርን በልባችን እንዲኖር መንፈስ ቅዱስ እንዲጎበኘን ከሆነ የቅዱሳን መከራ እናየዋለን፣ የክርስቶስን መከራ እናየዋለን። ዕለተ ሞታችንን እናስባለን። የሰራነውን ኃጢአት እያሰብን እናለቅሳለን። ንስሐ ለመግባት ለሥጋው ደግሞ አብቃን፣ ለሀገራችን ለሕዝባችን አቤቱ አምላካችን ሆይ ድረስልን እንላለን። መንፈስ ቅዱስ ይቀርባል። ያለዛ ግን በፌስቡክ እንጠመድና አንዱን ግደል፣ አንዱን ውጣ፣ አንዱን ግባ እንላለን። ስለዚህ መስከረም መጋቢት 10 ቀን አምላካችን ኢየሱስ ክርስቶስ ሰይጣንን ድል ያደረገበት፣ እኛም ኃይል ያገኘንበት፣ ነፃነት ያገኘንበት፣ ዛሬም አርማችን፣ መመኪያችን፣ ምርኩዛችን፣ መሳሪያችን የሆነው መስቀሉ ከእኛ ጋር ምንጊዜ የሚኖረው መጋቢት 10 ቀን ሁለት ጊዜ የወጣበት በዓል ስለሆነ የመስቀሉ በረከት ያሳድርብን። በመስቀሉ አማካኝነት ሰይጣን ድል ተደርጎ እኛም ነፃ ወጥተን ኋላ አምላካችን ኢየሱስ ክርስቶስ እናንተ የአባቴ ብሩካን ዓለም ሳይፈጠር ወደ ተዘጋጀላችሁ ግቡ ከሚባሉት ቅዱሳን ጋር እንዲደምረን ቅዱስ ፈቃዱ ይሁንልን። የነ ዲሜጥሮስ የነ ቅዱስ ሚካኤል ጸሎትና አማላጅነት አይለየን። ይቆየን።